በበጀት ዓመቱ ባለፉት 6 ወራት ከ721 ሚሊዮን ብር በላይ ገቢ መሰብሰቡን የኮምቦልቻ ከተማ አስተዳደር ገቢዎች መምሪያ አስታወቀ። የተሰበሰበው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 203 ሚሊዮን ብር ብልጫ አሳይቷል ተብሏል። ማማነሽ ገኒ ተጨማሪውን ትነግረናለች።
በ2017 በጀት ዓመት የኮምቦልቻ ከተማ አስተዳደር ገቢዎች መምሪያ 1.8 ቢሊዮን ብር ለመሰብሰብ አቅዶ ሲሰራ ቆይቷል። መምሪያው ባለፉት 6 ወራት ከ721 ሚሊዮን ብር በላይ ገቢ መሰብሰቡን የኮምቦልቻ ከተማ አስተዳደር ገቢዎች መምሪያ ኃላፊ አቶ መሐመድ ሰይድ ከአሚኮ ጋር በስልክ በነበራቸው ቆይታ ነግረውናል።
አጠቃላይ የመደበኛም የከተማ አገልግሎት ገቢ ሁለቱም በአንድ ላይ ሆኖ 721,435,568.63 ወይንም ደግሞ almost ወደ 40% አካባቢ ከበጀት ዓመቱ እቅዳችን አንጻር የደረስንበት ሁኔታ ነው ያለው ማለት ነው።
በከተማ አስተዳደሩ በ6 ወራት የተሰበሰበው ገቢ በ2016 በጀት ዓመት ተመሳሳይ ወቅት ከተሰበሰበው ጋር ሲነጻጸር የ203 ሚሊዮን ብር እድገት አሳይቷል ያሉት የመምሪያው ኃላፊ፣ ለተቋሙ ሰራተኞችና ለግብር ከፋዩ ማህበረሰብ የሚሰጡ ተከታታይ ስልጠናዎችና የግንዛቤ ማስጨበጫ ስራዎች ለተገኘ የተሻለ ገቢ አጋዥ መሆናቸውን አንስተዋል።
ከግብር ከፋዩ ጋር በርከት ያሉ ስልጠናዎችን፣ የአካል ስልጠናዎችን፣ የ face to face የሚባለውን ስልጠና ሰጥተናል። 16 መድረኮችን አካሂደናል ባለፉት 6 ወራት እንደ ከተማ አስተዳደር ገቢና ከገቢ ነክ ጉዳዮች ጋር በተገናኘ ማለት ነው። በዚህም ያገኘናቸው በጣም በርካታ finding ኦች የሚያሳዩ ምንድን ነው፣ ግብር ከፋዩ በተለይ በሚሰለጥንባቸው ልክ አንደኛ በሰራው ልክ የሚያሳውቅበት ደረጃ የተሻለ መሆኑ፣ የማጭበርበር ወይንም ደግሞ የታክስ ስወራው በተወሰነ ደረጃ መቀነስ እንዲችል እና ግብር ከፋዩ ታክስ ግብሩን በአግባቡ ማሳወቅ እንዲችል የመግባባት ስራዎችን መስራት የቻልንበት ሁኔታ በመኖሩ ነው። ሁሌ የአገልግሎት ገቢ ሰብሳቢ ተቋማት ከእቅዳቸው አንጻር ምን ላይ ደረሱ የሚለውን እኛ እንደ ገቢ ተቋም ግብረ መልስ በየወሩ ለአገልግሎት ሰብሳቢ ተቋማት የምናደርስበት ሁኔታ አለ። እሱም መነሻ ተደርጎ ደግሞ ግምገማዎች፣ ጠንከር ያለ ግምገማ ይካሄዳል። እነዚህ ስራዎቻችን የተሻለ አፈጻጸም እንዲኖረን ያደረገበት ሁኔታ ነው ያለው።
በግብር ከፋዩ ማህበረሰብ ለሚነሱ ቅሬታዎች በአጭር ጊዜ ምላሽ ለመስጠት ጥረት ተደርጓልም ብለዋል የኮምቦልቻ ከተማ አስተዳደር ገቢዎች መምሪያ ኃላፊ አቶ መሐመድ።
ባለፉት 6 ወራት በአጠቃላይ ለገቢ ተቋሙ የቀረቡ 1224 ቅሬታዎች ያሉበት ነው። ከእነዚህ ውስጥ 1209 ወይንም ደግሞ 98.7%ኡን ምላሽ ሰጥተናል። በአጭር ጊዜ ምላሽ እየሰጠን የሄድንበት ሁኔታ አለ። ካየናቸው ቅሬታዎች ውስጥ 77.1%ኡ በማጽናት ነው ያየነው። እንደዚሁም 22.3%ኡን በመቀነስ አይተናል። ይቀነስላቸው በሚል ውሳኔ የተወሰነላቸው አሉ። 0.49% በመጨመር ያየንበት ሁኔታ አለ ማለት ነው። ከቀረበው ውስጥ በቅሬታ ሰሚ ኮሚቴው መልስ ያልረካ ግብር ከፋይ ቀጥሎ ወዴት ይሄዳል? ወደ ይግባኝ ሰሚ ኮሚቴ ይሄዳል ማለት ነው። 50% የፍሬ ግብሩን ክፍያ ከፍሎ ወደ ይግባኝ ሰሚ ኮሚቴ ይሄዳል። ባለፉት 6 ወራት ውስጥ 350 የይግባኝ ሰሚ ኮሚቴ የደረሱ ከቅሬታ መልስ በኋላ በይግባኝ ሄዱ case ኦች አሉ። ከነዚህ ውስጥ 262 የሚደርሱት በይግባኝ ሰሚ ኮሚቴው ምላሽ ተሰጥቷቸው ግብር ከፋዩ መክፈልም ያለበት እንዲከፍል አሊያም ደግሞ እንዲቀነስለት የተደረገው እንዲቀነስለት ተደርጎ ውሳኔ ለግብር ከፋዩ እንዲደርስ የተደረገበት ሁኔታ አለ።
በገቢ ተቋሙ የተሻለ አገልግሎት ለመስጠት በትኩረት እየተሰራ ስለመሆኑም አንስተዋል።